ልክ ከደምቢዶሎ ጋምቤላ 30 ብር ትራንስፖርት ነበረች። ስንሄድ እዛ ላይ ሳንደርስ በባስ ነበር ሄደን የነበርና ልክ እየሄድን እያልን ሱዲ የምትባል ከተማ አለች። እዛች ላይ ስንደርስ ከከተማዋ ልፍ አድርጎ የሆነ በረሃ ነገር አለ። እዛ ላይ ደፋን። ህብረተሰቡ እዛው የነሱ አዛውንቶችም ነበሩ፣ የነሱ ተማሪዎችም ሌላ ነበርን፣ ተቀላቅለን የነበርን። ግና ህብረተሰቡ እንኳን እዛ ያለው አልለመናቸውም። በቃ እኛን መጡ አስወረዱና በረሃ ላይ ደፍቶና እነሱን አሳልፎ የነሱ ተማሪዎችም ነበሩ አሳልፎ ይዟቸው ሄደ። አዛኛን እንደገና መልሰው በጫካው ውስጥ አስገቡን። ጫካው በሩ ላይ ደግሞ ስንደርስ ደግሞ ህብረተሰቡ ትንሽ እንትን ነበርና ሰፈር ነበርና ህብረተሰቡ ወጥቶ እንኳን አማራ ጆሌ አማራ ጆሌ እያለ ያንን እየሳቀ ነው ምናምን ዝም ያለ ማለት ነው። አዛ ይዘውን ገቡ። በጣም ጫካው ቀጭን መንገድ ነው። በዚህም በዛም በጥቅጥቅ ያለ ጫካ ነው። ይዘውን ገቡ። ጫካውን ግማሽ መንገድ እንዳደረግን ምናምን ሴቶች መራመድ አቃታቸውና በቃ ወደቁ። እኔና ግርማ ፊት ለፊት ነበርን። ሴቶቹን ከኋላ እነሱን ተነሱ አትነሱ እያሉ እየጎተቷቸው ነው የነበረ። አዛ እኔ ጥፍ ብዬ ጫካ ውስጥ ገባሁ። ጫካ ውስጥ ገብቼ 3 ቀን ዛፍ ላይ ተንጠልጥዬ ያደርኩኝ። በሶስተኛው ቀን አማራጭ ጠፋ። እንዳንደውል እንኳን ስልካችን እዚሁ ላይ ስለቀሙን መኪናው ላይ። ከዛ በሶስተኛው ቀን ያንን ስወጣ የሆነ ሽማግሌ ሰው እያገኘኝ እና እሱ የት ነው የመታወቂያሽ ምናምን አለኝ። ሳሳየው ምናምን እሱ አለቀሰ። የኔ ልጆችስ ነገ ማልዳ እንደዚህ እኮ ነው የሚሆኑ፣ የኔ ልጆች ዩኒቨርሲቲ ያሉ ምናምን አለና የት ነው መሄድ የምትፈልጊው? አሁን ከፈለግሽው ቦታ ሰፈር የላክሽ አለኝ። እኔ መሄድ የምፈልገው መልሰው ወደ ደምቢ ዶሎ ለፌዴራሎች ወስደን ትሰጠኝ ነው አልኩት። እሺ በቃ እኔንም እንዳታስገድልኝ እንዳይነቃ ምናምን አለና ዛፍ ስር የሱን ጃኬት አለበሰና ደብቆ አስቀምጠኝ። መኪና ሲመጣ እሱ ለመነ። ከዛም በኋላ እሱ እና ያለኝ ሄጀን ገባነ ወስዶ እሱ ለፌዴራሎቹ ሰጣቸው። ለፌዴራል ሄጄ ነግሬ ነበር። 2 ቀን ምናምን ስብሰባ አደረጉልኝ። ያንን ያለውን የተፈጠረውን ችግር መረጃውን ሁሉን ነገር ነግራቸው ነበር። እስካሁን ግን ምንም የመጣ መፍትሄም የለም። ስነግራቸውም ቦታው እንኳን ለተማሪ ለፌዴራል የሚያስፈራ ቦታ ነው። እንግዲህ በተቻለን አቅም በዛ ያለውን ህብረተሰብም በቃ ያለውን መረጃ አጣሩ እንላለን፣ ሰራዊትም እንልካለን ብለው ነበር። እስካሁን ግን የመጣ መረጃም የመጣም information የለም። በታገቱ በሶስተኛ ሳምንታቸው ግና ሳምሪ የምትባል ጓደኛ አለችኝ። በቃ እሷ የእነሱን ስልክ ያገቷቸውን ስልክ ሰጧትና አስደውሏታኝ። እዛ ዘው ላይ ግና ነጻነት ኑሯት እንኳን እንድታወራ ምናምን እንትን አይሉም ነበረ፣ አይፈቅዱላትም ነበረ። ደህና ነኝ ደህና ነኝ ብላ ልጠይቃት ምናምን ሌላ ነገር ላወራ ስል ደህና ነኝ ብላ ዘገችው። በ text ስጽፍልኝ ግና በቃ ጫካውን ከሰዓት ሰዓት ይቀይሩታል። ዛሬ ያደርንበትን ጫካ ነገ ማልዳ አናድርበትም። በቃ ከሰዓት ሰዓት ጫካው ስለሚነቃ እየተባለ እንትን ይባላል፣ ይቀይሩታል። የሚያሳድሩልን ሸራ ላይ አንጥፈው ነው። እንደገና ደግሞ በቃ ምግብ እንኳን ሲያስፈልጓቸው ይሰጡና ሳያስፈልጓቸው አይሰጡንም። እና ለምንድን ነው የፈለጋችሁን ምናምን ስንላቸው አይ እኛ ከእናንተ ጋር ምንም ጠብ የለንም፣ በቃ ጠባችን ከመንግስት ጋር ነው። የአማራ ህዝብ ወጥቶ በሞላ ሰላማዊ ሰልፍ ያድርግ። ሰላማዊ ሰልፍ ሲያደርግም ያን ጊዜ ዕለት መንግስት ምንድን ነው ብሎ ጥያቄ ሲጠይቅ ልጆቻችን ታግተውብናል ብሎ ሲል ጋን ጊዜ እኛ ጥያቄያችን ለመንግስት እናቀርባለን። አዛ መንግስት የጋን ጊዜ ጥያቄያችን ሲመልስልና እኛ እናንተን የጋን ጊዜ ወደ ሀገራችሁ እንመልሳችኋለን። ከዛ ውጭ ግና መንግስት የአማራ ህዝብ ወጥቶ ሰላማዊ ሰልፍ አድርጎ መንግስት ጥያቄ ጠይቆ የእኛን ጥያቄ ካልመልስልን ከዚህ ጫካ የትም የትም መውጣት ቀስቀስ ማለት አትችሉም ብለው ነው ያሉን። እና ከቻላችሁ ከቻላችሁ ፌዴራል ላኩልን ምናምን አለችኝ። ከዛ ውጭ አሁን ከታገቱ ወር ከ2 ሳምንት እየሆናቸው ነው። በቃ ይኑሩ አይኑሩ አዚ ቤተሰብ ይጨናነቃል። ምንም information ም የለም እስካሁን ድረስ ማለት ነው።
በእገታ ወቅት ስንት ነበራችሁ?
18 ተማሪ ነበርን። ከ18
አማራዎች ብቻ ናችሁ ወይስ ሌላ ብሔርም አብሮ ነበር?
መኪናው ላይ? አዎ፣ መኪናው ላይ የነሱ ህብረተሰብም ነበረ፣ ተማሪዎችም ነበሩ። እና የነሱን ተማሪዎች እንትን እንደውም የነሱ ተማሪዎች ለመለመን ምናምን ሞክረው ነበር ሲሏቸው በኦሮመኛ ሰደቧቸው። እነሱን ደንግጠው ጸጥ አሉ። እኛ የነሱ ህብረተሰብም ነበረ። የሆነ ሽማግሌም ኦሮመኛ ሰውዬ ተከትሎ እስከ ግማሽ ድረስ ለምኗቸው ነበረ። ዘመድ ከሆን ከዚሁ ላይ እንዳልከተከተ ወስጀን የምዘፈዝፍህ አሉተኝ። እንደዛ ሲሉተኝ እንደገና እያለቀሰ ተመልሶ ሄዶ ከመኪና ውስጥ ገባ።
ከዛ ማለት እናንተን ብቻ አማራዎችን ብቻ?
አዎ፣ እኛን አማራዎች።
ነጥለው ወሰዷቸው።
አዎ፣ እኛን አማራዎችን ብቻ ነው ያስወረዱት።
ካገቷችሁ በኋላ ከእናንተ ምን እንደሚፈልጉ ገልጸውላችኋል አጋቾቻችሁ?
አልገለጹልንም።
እንዲሁ ነው ዝም ብለው የወሰዷችሁ?
ውረዱ፣ እኛ ከምንላችሁ ቦታ ትሄዳላችሁ አሉና ከዛም በኋላ በቃ የፈለጋችሁት ነገር ካለ ስልካችን ብራችን እንስጣችሁ ስደዱን ምናምን አሉ። ስንላቸው እኛ ከምንላችሁ ቦታ ዝም ብላችሁ ቀጥላችሁ ትመጣላችሁ አሉና እዛ እንዳሉን ወረድና ያንን ጫካ ውስጥ ይዘውን ገቡ።
አንቺ ለፌዴራሎቹ እንዳመለከትሽ ገልጸሽልናል። ፌዴራሎቹ እንዲሁ የሰጡት መልስ ምን፣ ለአንቺስ ምን መልስ ሰጡሽ? ታጋቾቹንስ ለማስለቀቅ ያደረጉት ጥረት እንዳለ የምታውቂው ነገር አለ?
ኧረ ምንም ጥረት እስካሁን ድረስ እያደረጉ የለም። ሲጀመርም እስካሁን ድረስ አዩም እንደውም ያንዱ ታጋች ወንድ ልጅ ማለት ነው፣ እሱ ስሙን አልያዝኩትም፣ የቡሬ ሰው ነው እና ሄዶ እስከዛው ድረስ እሱ ራሱ ፌዴራሎችን ለማነጋገር ሞክሮ ነበረ። ግና ሂጄ እንኳን አለ በቃ ውሎዬን እንደ ዛሬ ሂጄ 2 ቀን በሞላ ብሬን ተበዝብዤ ነው የመጡ እንጂ እዛ መጨረሻ ላይ በሶስተኛው ቀን እዛው ላይ በቃ ነገ ማልዳ ነገ ማልዳ አስለቅቀን እንሰዳችኋለን። ነገ ማልዳ በቃ አሁን ግማሽ መንገድ አድርገዋል እንትን እያሉ እየመጡ ነው። ነገ ማልዳ ተለቀው ወደ አገር ቤት ይገባሉ። አሁን አንተ አገርክን ሂድ ሂድ ሂድ፣ አንተ እዚህ ከመጣ ደግሞ ደህና የተለቀቁትን ልጆች ታስጎዳቸዋለህ ምናምን አሉኝ አለ። በባለፈው እዛ ፖሊስ ኮሚሽን ምናምን እሱ ተሰባስቦ አንቺ መኖር አለብሽ ለመረጃነት ምናምን ብለውኝ ሂጄ ነበረ። እሱም ራሱ እስከዛ ሄዶ አሹፋው እንትን ብለው ነው የላኩበት እንጂ የነሱ ተማሪ ቢሆን ኑሮ ግን አንድ ቀን ራሱ አያሳድራቸውም ነበር፣ ያስለቀቋቸው ነበር። የኛ ተማሪ ግን እስካሁን ድረስ ምንም information የለም። ምንም ይኑር ምንም።
ማለት እንደው የነገረችሽ ነገር አለ በደወለችልሽ ወቅት ይሄን ይሄን ነገር አጋጥሞናል፣ እንዲህ ሆነናል፣ እንዲህ ተደርገናል ወይም እስቲ እንደው የነገረችሽ ነገር ካለ ስታወሩ።
አይ እንደሚያንገላቷቸው ነው፣ ወንዶችን እያሰሩ ምናምን እንደሚያንገላቷቸው፣ እነሱንም ያው በህይወታቸው ላይ ጠባሳ እንደሚያሳድሩባቸው ያን ጻፈችልኝ፣ በ text ነው የጻፈችልኝ። ከዛ ውጭ ግና ምን information የለም። እኛን ይደፍሩናል አለች፣ ወንዶቹን ደግሞ አስረው ምናምን ይደበድቡናል አለች።
ከታገታችሁበትን ቀን ታስታውሻለች ቀኑን?
አሁን ታህሳስ፣ አሁን ጥር አይደለም፣ ታህሳስ 24 ላይ መሰለኝ የታገተ። አዎ ብቻ በ24 እንደሆነ አስታውሳለሁ። አሁን ወር ከ2 ሳምንት እንደሆናቸው ነው።
ወር ከ2 ሳምንት፣ ከዛሬ በፊት ወር ከ2 ሳምንት ማለት ነው።
አዎ።
አንቺ ወደዚህ መቼ ደረስሽ?
ቀኑን አላስታውስም እንጂ ይኸው 3 ሳምንት ምናምን እየሆነኝ ነው ከዚህ ከመጣሁ።